በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ብፁዕ አባታችን አቡነ ስምዖን የመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም የበላይ ጠባቂ የቅዱስ ሲኖዶስ አባል፣ ክቡር ቆሞስ መምህር ገብረ ዳህኒ የደብረ በንኮል አቡነ መድኃኒነ እግዚእ ገዳም አበምኔት፣ ክቡር መላከ ብርሃናት ቆሞስ አባ ሰይፈ ሚካኤል ገብረ ሚካኤል የመንበረ ክብር ደብረ ታቦር ቅዱስ ሚካኤል እና ጻድቁ አቡነ ተክለ ሃይማኖት ገዳም አበምኔት፣ ክቡር የአቡነ መልከጼዴቅ ገዳም፣ የአቡነ ገብረ መንፈስ ቅዱስ ገዳም አበምኔት፣ አባቶቻችን ሊቃውንት፣ የተወደዳችሁ የተከበራችሁ የክርስቶስ ቤተሰቦች ሁላችሁም እንደምን ቆያችሁ? እንደምን ሰነበታችሁ? ልዑል እግዚአብሔር ሁላችንም በሕይወት በሰላም ጠብቆ ለዚህ ችለት አድርሶናልና የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። አጠር ያለ ትምህርት ነው ማስተምረው። ወደዚህ አዳራሽ ስገባ አይኔ አንድ ቦታ ላይ አረፈ። መጀመሪያ አውደ ምሕረቱ ይታያል። ሳይ ስዕለ ማርያም የአባታችን እና አዲሱ የሚሰራው ህንፃ ስመለከት አንድ ታሪክ በአእምሮዬ ውስጥ ገባ። ከሱ ታሪክ ተነስቼ እዚህ ላይ የምታዩትን በአጭሩ አስተምሬ ስለ ገዳሙ አበቃለሁ። የምስጢር ባለቤት ልዑል እግዚአብሔር ምስጢሩን ጥበቡ እንዲገልጽልን ቅዱስ ፈቃዱ ይሁንልን። በእጅ ያዝኩት ምንድን ነው? ጽጌረዳ አበባ ነው። ስንገባ ተሰጥቶናል። አበባ በጣም ብዙ ምስጢር አለው። መጪው እንግዲህ ጾመ ፍልሰታ ናት። እንደዚህ አድርጎ ለመጀመሪያ ጊዜ ያስጌጥ የነበረ አንድ የቤተ ክርስቲያን ታላቅ አባት አለ። ስሙ ማን ይባላል? ዘካርያስ ይባል ነበረ። በመልክዓ ስዕል ላይ፣ በማሕሌተ ጽጌ ላይ፣ በአባ ጊዮርጊስ ድርሰት ላይ ይህ ታላቅ አባት ተደጋግሞ ተጠቅሷል። በረከቱ ይደርብን። በዘመነ ሊቃውንት ሮማ ጣሊያን የነበረ አንድ ደግ ሰው ሲሆን ከዕለታት ባንዳቸው ቤተ ክርስቲያን ይመጣል። ቤተ ክርስቲያን ሲመጣ የቅድስተ ቅዱሳን የእመቤታችንን ስዕል ይመለከታል። ልቡ ይደነግጣል። አንዳንድ የሚያስደነግጡ ቅዱሳት ስዕላት አሉና ልቡ ተነካና ለዚህ ስዕል ምን ላቅርብላት፣ ምን ስጦታ ልስጣት ብሎ አሰበ። እንግዲህ ወቅቱ የአበባ ወቅት በመሆኑ በየቀኑ አለ 50 50 ጽጌረዳ አበባ እየቆረጥኩ በስዕሏ ፊት አስጌጣለሁ ብሎ ብፅዓት ገባ። ይህ ሰው እንዳስለመደው በየቀኑ 50 50 የተለያዩ ህብራት ያላቸው